ደርሶናል። ከ3 ሰዓት እስከ 3 ከ10 አጭር ሪፖርት ይቀርብልናል። የኮሌጅ ዲን አቶ በለጠ ደምሌ ያቀርብልናል። ከ3 ሰዓት ከ10 እስከ 3 ከ20 የመዝናኛ ፕሮግራም ይቀርባል። ከ3 ከ20 እስከ 3:30 የአሰልጣኞች ሽልማት ይደረጋል። ከ3 ከ30 እስከ 3 ከ40 ስነ ጽሁፍ በአቶ በለጠ ተቀባ የሚቀርብ ይሆናል። ከ3 ከ40 እስከ 3 ከ50 ሽልማትና የሴክተር መስሪያ ቤቶች ሽልማት ይደረጋል። ከ3 ከ50 እስከ 4 ከ10 በፕሮጀክት ስራ ላይ የላቀ አፈጻጸም ላበረከቱ ሰራተኞች የሽልማት ፕሮግራም ይከናወናል። ከባንድ ከ4 ሰዓት ከ30 እስከ 4 ሰዓት ከ50 ለተመራቂዎች መልእክትና የመዝጊያ ንግግር።
የጎንደር ፖሊቴክኒክ ኮሌጅ አካዳሚክ ዲን፣ ክቡራን የቦርድ አባላት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ እንዲሁም የተመራቂ ቤተሰቦች፣ ተመራቂዎች እንኳን ደስ ያላችሁ። በደባርቅ ቴክኒክና ሙያ ማሰልጠኛ ኮሌጅ የ2009 ዓ.ም አጭር ሪፖርት እንደሚከተለው አቀርበዋለሁ። በያዝነው በጀት ዓመት በኮሌጃችን በ85 አሰልጣኞችና በ30 የድጋፍ ሰጪ ሰራተኞች በአጠቃላይ በ115 ሰራተኞችና የገበያውን ፍላጎት መሰረት ባደረገ 1363 ሰልጣኞችን በመቀበል ስራ ጀምሯል። በዛሬው ዕለት በአጠቃላይ ከደረጃ 2 እስከ ደረጃ 4 300 ሰልጣኞችን ያስመርቃል። የሀገራችን የተሃድሶ ጉዞውን ለማድረግ ኮሌጃችን የተሰጠውን ኃላፊነት ለመወጣት በተደራጀ የልማት ሰራዊት እንቅስቃሴ የዓመቱን ግቦች ለማሳካት በርካታ እቅዶችን በማቀድ በበጀት ዓመቱ ሰፊ ስራ ለመስራት ጥረት ተደርጓል። ሁሉ ማድረግ ስምምነት ላይ ተደርሷል። ኮሌጃችን በተፈጠረው አደረጃጀት ሶስቱን ክፍሎች በማስተሳሰር በሰልጣኝ፣ በአሰልጣኞችና በድጋፍ ሰጪ ሰራተኞች ከ90% በላይ የኮሌጁን ማህበረሰብ በሰራዊት መልክ ማንቀሳቀስ ተችሏል። የስልጠና ጥራትን ለማስጠበቅ የኮሌጅ የትምህርትና ስልጠና ቦርድ የካውንስል እቅድ በማቀድ በቁልፍ ተግባርና በአበይት ተግባራት ላይ በየሁለት ሳምንቱ እንዲሁም እንዳስፈላጊነቱ በመሰብሰብ ግምገማ በማድረግ ክትትልና ድጋፍ አድርጓል። የኮሌጁ የትምህርትና ስልጠና ቦርድ የኮሌጁን አጠቃላይ እቅድ አጽድቋል። ወቅቱን የጠበቀ ተከታታይ ስብሰባ በማድረግ የኮሌጁን ሁለንተናዊ እንቅስቃሴ በመገምገም በኮሌጁ በሰልጣኞችና በአሰልጣኞች ለሚሰራው ground plastering ግንባታ እንዲጀመር ከፍተኛ ሚና ተጫውቷል። የኮሌጁ የሰው ኃይል ልማት በተመለከተ በኮሌጁ ውስጥ የሚሰለጥኑ ሰልጣኞች በክህሎት፣ በእውቀትና በአመለካከት የተሻለ ሆነው እንዲወጡ የኮሌጁን ሰልጣኞች በ value chain፣ በኢንዱስትሪ extension እና በ methodology በአጭር ጊዜ ስልጠና የተሰጠ ሲሆን በአጠቃላይ በረዥም ጊዜ ስልጠና 26 አሰልጣኞችን በመጀመሪያ ዲግሪ እና በሁለተኛ ዲግሪ እያስተማረ ይገኛል። የኮሌጃችን የተቋማት አቅም ግንባታ በኮሌጃችን ውስጥ የተበላሹ የኤሌክትሮኒክስ እቃዎችን እንዲሁም የኮሌጁ የመብራት reinstallation በኮሌጁ አሰልጣኞች ያለምንም ወጪ መጠገን ተችሏል። ለኮሌጁ ግንባታ አገልግሎት የሚውል የማቴሪያልና የሜሽነሪ ድጋፍ ከደባርቅ ከተማ ቤቶችና ኮንስትራክሽን ልማት ጽሕፈት ቤትና ከተለያዩ ሴክተሮችና ግለሰቦች ከ100,000 ብር በላይ የሚገመት ድጋፍ ማግኘት ተችሏል። ለ2009 ዓመተ ምህረት የታቀደ የውስጥ ገቢ እቅድ 1 ሚሊዮን 797,191 ሲሆን በዓመቱ መሰብሰብ የተቻለው 3,303,522 ብር መሰብሰብ ተችሏል። ከመደበኛ በጀት የተፈቀደ 921,803፣ ስራ ላይ የዋለ 100%። የኮሌጁ አጫጭር ስልጠና በቴክኒካልና በ entrepreneurship ለማሰልጠን 8500 እቅድ ተሰጥቶን 9000 ማሰልጠን ተችሏል። የኮሌጁ የ project base ስልጠና በኮሌጅ ውስጥ 12 ፕሮጀክቶች በአሰልጣኞችና በሰልጣኞች ለመቀረጽ የተቻለ ሲሆን ሁሉም ፕሮጀክቶች ወደ ስራ ገብተዋል። በኮሌጅ ውስጥ በኮንስትራክሽን ሰልጣኞችና አሰልጣኞች የተቀረጸውና ሰባት ሙያዎችን የሚያካትት ፕሮጀክት ከ369 ካሬ ሜትር ላይ ያረፈ ground plus 3 ሁለገብ ህንፃ የመጀመሪያውን ፎቅ የ slab ሙሊት ስራ ተጠናቋል። በዚህ ፕሮጀክት ላይ የግቢው ሰራተኞች በሙሉ እንዲሁም የሁለቱም ካምፓስ ሰልጣኞች በሙሉ አቅማቸው፣ በሙያቸው፣ በጉልበታቸው ለግንባታው የሚያስፈልጉ ጥሬ ዕቃዎችን በማቅረብ የተረባረቡ ሲሆን ከ site clearance አሁን እስካለበት እስከ መጀመሪያው ፎቅ ሙሊት ድረስ የሙያተኛና የጉልበት ዋጋ ሲተመን 1.6 ሚሊዮን ብር ኮሌጁን ከወጪ ማዳን ተችሏል። የኮሌጁ ትብብር ስልጠና 120 ድርጅቶች የትብብር ስልጠና ቦታዎችን በመለየት ለሁሉም ሰልጣኞች ለ1363 ሰልጣኞች ስልጠና መስጠት ተችሏል። የሶስት የ in-company ድርጅት ለመለየት ታስቦ ስድስት በመስጠት በ percent 200% ለመድረስ ተችሏል። የ2008 ምሩቃን በተመለከተ በመንግስት፣ በግልና መንግስታዊ ባልሆኑ ድርጅቶች 95 ፐርሰንቱ ከስራ ጋር ተሳስረዋል። ባለዘርፈ ብዙ ተግባራት የሴቶችን ተሳትፎ 58% በማድረስ ሴቶች ወደ hard training እንዲገቡ ተደርጓል። አካል ጉዳተኞች በተመለከተ 14 እቅድ ለማሰልጠን ታስቦ 14ም እያሰለጠን እንገኛለን። ከ20 በላይ ሰልጣኞች የነፃ የትምህርት ዕድል ተጠቃሚ እንዲሆኑና ሁለት ወላጅ አልባ ህጻናት ኮሌጁ ይዞ እያስተማረ ይገኛል። እና የኮሌጁ ሁለተኛ ተግባር የሆነው የኢንዱስትሪ extension ስራ
ተማሪ ደረጀ ኃይሌ፣ ደረጀ ኃይሌ የ300 300 ብር ተሸላሚ ናቸው። እነዚህ ተማሪዎች ላደረጉት አስተዋጽኦ ከልብ እያመሰገን የ300 300 ተሸላሚ ናቸው።
ብዙ እንኳን አልተዘጋጀውም። ትንሽ ከሚቀር ብዬ ነው ልምዱ። እፎ ያልኩ ዛሬ ሆዴን ተናገርኩት።
የጠቆረ ውስጤን አውጥቼ ለበስኩት። ስለብስ ኖሬያለሁ እስከ ዛሬ ዳባ፣ አሁን ግን ተደሰትኩ ሲለወጥ በካባ። ስንክሳሯ በቃ መሰናክል ጠፋ፣ ይኸው ተሸከምኩት የነገዬን ተስፋ። አመሰግናለሁ።
ወጣት መስፍን ዳኘው ከልብ እናመሰግናለን። እሱም
እጅግ በጣም ሞራል ስጡልን ደርባባው። አሰልጣኝ አረጋ ወዳጄ በቁልፍ ተግባርም በአበይት ተግባርም በሁሉም እንቅስቃሴው ከፍተኛ ሚና የተጫወተ የ3,000 ብር ሽልማት አሰልጣኝ አረጋ ወዳጄ። በሚገርም ሁኔታ ሙያው
አደረሰን ማለት እፈልጋለሁ። ከዚህ በመቀጠል ቴክኒክና ሙያ በዓላማ ደረጃ የተቋቋመበት በሀገራችን ያለውን የድህነት ቅነሳና በተሻለ መልኩ የኢኮኖሚ ስርዓቱን ለመገንባት ወጣቱ በቴክኖሎጂ የተካነና በልዩ ልዩ ዘርፎች ሀገርን የሚጠቅምበትን አሰራርና እውቀት ክህሎት ጨብጦ በበኩሉ ከራሱን ባሻገር በሀገር ኢኮኖሚ ግንባታ ላይ የራሱን ድርሻ እንዲወጣ ከተለያዩ ዓለም ሀገራት ተሞክሮውን በማምጣት ወደዚህ የትምህርት ዘርፍ ከገባን በርካታ ጊዜያቶችን አስቆጥረናል። በዘርፉ ላይም ትላልቅ የሚባሉ ለውጦችን በሀገር ደረጃ የተመዘገቡበትና ትልቅ የቴክኖሎጂ ማፍለቂያ ማዕከል ሆኖ በስራ ዕድል ፈጠራውም በቴክኖሎጂ ሽግግሩና በዘርፉ ላይ በሚፈለጉ ውጤቶች ላይ ትላልቅ ለውጥን ያመጣንበት ዘርፍ መሆኑን ማስቀመጥ ተገቢ ነው የሚሆነው። እንደኛ ከተማ ይሄ ኮሌጅ ከተከፈተበት ጊዜ ጀምሮ በከተማው ብቻ ሳይሆን አጠቃላይ በሰሜኑ ቀጠና በቴክኒክና ሙያ ትምህርት ዘርፍ ተመርቀው በስራ ዕድል ፈጠራው ከስራ ጠባቂነት ወደ ስራ ፈጣሪነት እና ትልቅ የቴክኖሎጂ አቅምን በማዳበር በሀገር ኢኮኖሚ ላይ በራሳቸውና በቤተሰቦቻቸው ሕይወት ላይ ሰፋፊ ለውጥን ያስመዘገቡበት ዘርፍ መሆኑን ማስቀመጥ ተገቢ ነው የሚሆን። የአሁን ተመራቂ ተማሪዎቻችንም አሁን ካላችሁ የትምህርት ችሎታ የክህሎት አቅም በመነሳት መንግስት ባስቀመጠው በስራ ዕድል ፈጠራ ዘርፉ ላይ በግንባር ቀደምነት ትልቁን ድርሻ ይዛችሁ የምትሰማሩ መሆኑን እየገለጽኩ ከእናንተ የሚጠበቀውን ቅድመ ዝግጅት በመዘጋጀት ባሳለፍነው 2009 ዓመተ ምህረት ከቴክኒክ ምሩቃን ወደ 238 ምሩቃን ተማሪዎችን በከተማ አስተዳደር ደረጃ በቀጥታ በጊዜያዊና በቋሚ የስራ ዕድል መፍጠር የቻልንበት ሂደት አለ። አሁንም እናንተን በመደገፍ ወደሚፈለገው የስራ ዘርፍና ስራ ፈጣሪ የምትሆኑበትን ምቹ ሁኔታ ለመፍጠር እንደ ከተማ አስተዳደር አልመን የምንሰራ መሆኑን ለማስቀመጥ እወዳለሁ። በግንባታው ዙሪያ ላይ ቅድም እንደተጠቀሰው ሰፋፊ ስራዎች ተሰርተዋል። እነዚህ ስራዎች ኮሌጁ በራሱ አቅም የገነባቸው በራሱ ግንባር ቀደም መምህራን፣ ግንባር ቀደም ተማሪዎች እና በስታፍ ሰራተኞች ከዚህ ደረጃ ላይ አድርሶታል። ኮሌጁ ደግሞ የህዝብ ኮሌጅ ከመሆኑ ጋር ተያይዞ ሁሉም የራሱን ርብርብ በማድረግ ይህን ተቋም ትልቅ ደረጃ ላይ እንዲደርስና የእውቀት መፍለቂያ ማዕከል እንዲሆን ትልቅ ርብርብ ማድረግ እንዳለብን ጥሪዬን አስተላልፋለሁ። አመሰግናለሁ።
የኮሌጁ የትምህርትና ስልጠና ቦርድ
ተመረቃችሁ መሆኑን አበስራለሁ። አመሰግናለሁ። መዝሙር ስላለ እዛው ላይ